አነጋጋሪ የተባለው የፋኖ ስልጠና፣ የአፍሪካ ቀንድ ቀውስ ወደ ኢትዮጵያ ይዛመት ይሆን? የምንላችኋለን። አብራችሁን ቆዩ። የአፍሪካ ህብረትና የሶማሊያ መንግስት በተልእኮ በሚሳተፉ ሀገራት ዝርዝር እንዲሁም በሚያዋጡት የወታደር ቁጥር ዙሪያ ከስምምነት ደርሰዋል። በሶማሊያ የአፍሪካ ህብረት ድጋፍ ተልእኮ አውሶም ውስጥ በሚሳተፉ ሀገራትና በሚያዋጡት የወታደር ቁጥር ዙሪያ ስምምነት ላይ ተደርሷል ነው የተባለው። የሶማሊያ ፌዴራል መንግስትና የአፍሪካ ህብረት በአዲሱ የአፍሪካ ህብረት ተልእኮ ላይ በመወከል ወታደር በሚያዋጡ ሀገራት ቁጥር ላይ መስማማታቸውን ቪኦኤ ዘግቧል። ኢትዮጵያና ሶማሊያ የኢትዮጵያ ጦር በአዲሱ የአፍሪካ ህብረት ሰላም ማስከበር ተልእኮ እንዲሳተፍ ተስማምተዋል የሚለው የዛሬው ዘገባ ነው። የሞቃዲሾ መንግስት ከብሩንዲና ከኢትዮጵያ መንግስት ጋር በተለያዩ ጉዳዮች ገብቶበት የነበረውን ውዝግብ ተከትሎ የተሳታፊ ሀገራትን ቁጥርና የሚልኳቸውን ወታደሮች መጠን ለመወሰን ቸግሮ መቆየቱን ዘገባው ጠቅሷል። ወደ ሶማሊያ በምትልካቸው የወታደር ቁጥሮች ከሀገሪቱ መንግስት ጋር መስማማት ያልቻለችውና ከ2007 ጀምሮ በሶማሊያ ተልእኮ ላይ የተሳተፈችው ብሩንዲ በይፋ ራሷን አግልላለች። በአዲስ አበባና በሞቃዲሾ መካከል ከአንድ ዓመት በላይ የዘለቀው የዲፕሎማሲ መካረር ረገብ ማለቱን ተከትሎ ኢትዮጵያ በተልእኮ ላይ መሳተፏ ተረጋግጧል። በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልእኮ አውሶም በሶማሊያ ወታደሮችን፣ ፖሊሶችና የሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 አባላት እንደሚኖሩት የሶማሊያና የአፍሪካ ህብረት ባለስልጣናት ተናግረዋል። በዚህም ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ ደግሞ 1091 ወታደሮችን እንደሚመድቡ ተነግሯል። በተጨማሪም በሞቃዲሾ፣ ጁሃርና ባይዶዋ ከናይጄሪያ፣ ሴራሊዮንና ግብጽ የተውጣጡ ፖሊሶች ይሰፍራሉ ተብሎ ይጠበቃል። የኢትዮጵያ ወታደሮች ለዓመታት ሰፍረው ወደነበሩበት ጌዲዮ፣ ቤይ፣ ባኮልና ሂራን በተባሉት የሶማሊያ ክልሎች ላይ የሚመደቡ ይሆናል። ይህ በእንዲህ እንዳለ የሁለትዮሽ ስምምነትን መሰረት በማድረግ ኢትዮጵያ ከአፍሪካ ህብረት ተልዕኮ ውጭ 7000 የሚጠጉ ወታደሮቿን ማሰማራቷ ይታወሳል። በዚህ ሳምንት በኢትዮጵያና በሶማሊያ ወታደራዊ አመራሮች መካከል በተደረገው ስምምነት የእነዚህ ወታደሮች ስምሪት እንዲራዘም ወስነዋል። ከዚህ ጋር በተያያዘ በአፍሪካ ቀንድ ከሚነሳው ሌላ ጉዳይ ደግሞ የሱዳን ፈጥኖ ደራሽ ኃይል አርኤስኤፍ እንዲሁም አጋሮቹ የሆኑ የፖለቲካና የታጠቁ ቡድኖች በአርኤስኤፍ ቁጥጥር ስር በሚገኙ የሱዳን ግዛቶች ውስጥ ትይዩ መንግስት ለመመስረት የተዘጋጀ ፖለቲካዊ ቻርተር ተፈራርመዋል። ራሱን የሱዳን መስራች ህብረት ወይም Sudan Founding Alliance እያለ የሚጠራው ይህ ቡድን የሚመሰረተው ስርዓተ መንግስት ከሃይማኖት የራቀ፣ ዲሞክራሲያዊና ያልተማከለ አስተዳደር ያለው እንዲሆን እንደሚፈልግ ይናገራል። ይህ የቡድኑ እንቅስቃሴ በግጭት በወደመችው ሱዳን ላይ ሊያስከትል የሚችለው መዘዝ ከአሁኑ ስጋት እየፈጠረ ነው። የአገሪቱ ሰራዊትና ጠንካራ የሆነው የፈጥኖ ደራሽ ኃይል ለስልጣን የተፋጠጡባት ሱዳን ከሚያዝያ 2015 ጀምሮ ደም አፋሳሽ የሆነ የእርስ በርስ ጦርነት እየተካሄደባት ነው። ትይዩ መንግስት ለመመስረት የተዘጋጀው ቻርተር ፊርማ የተካሄደው በኬንያ መዲና ናይሮቢ ውስጥ በተካሄደ ዝግ ስነ ስርዓት ላይ ነው። የሱዳን ሰራዊት መሪ ጄኔራል አብዱልፋታህ አልቡርሃን ያሰሙት ተቃውሞ ቡድኖቹን ከመፈራረም አላስቆማቸውም። ከተፈራራሚዎቹ መካከል የፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎ ወንድም እንዲሁም የኃይሉ ምክትል አዛዥ የሆኑት አብዱል ራሂም ዳጋሎ አንዱ ናቸው። የሱዳንን ደቡብ ኮርዶፋንና ብሉ ናይል ግዛት ክፍሎችን የሚቆጣጠረው የሱዳን ህዝብ ነጻነት ንቅናቄ በሰሜን የተሰኘው ቡድን መሪ የሆኑት አብዱልአዚዝ አልሂሉም ከፈራሚዎቹ አንዱ ናቸው። ታዲያ ትይዩ መንግስት መመስረት ምን ማለት ነው ለሚለው አርኤስኤፍ የተመሰረተው ከዚህ ቀደም የሱዳን መንግስትን ወክሎ ሲዋጋ ከነበረው አመፀኛው የጃንጃዊድ ሚሊሻ ሲሆን የሚመራውም ሄሜቲ ተብለው በሚታወቁት ጄኔራል ሙሐመድ ሐምዳን ደጋሎ ነው። ኃይሉ ዳርፉር፣ የካርቱም የተወሰኑ ክፍሎች፣ ኮርዶፋንና ብሉ ናይል አካባቢዎችን ጨምሮ ብዙ የሱዳን ግዛቶችን ይቆጣጠራል። ይሁንና እስካሁን 60 ሺህ ሰዎችን የገደለው ጦርነት እየተካሄደ ባለበት ፈጥኖ ደራሽ ኃይሉ በምን አይነት መንገድ እንደ ደሞዝ መክፈል፣ ታክስ መሰብሰብና ውሃ እንዲሁም የጤናና የትምህርት አገልግሎቶችን ማቅረብ ያሉ መሰረታዊ የመንግስት ኃላፊነቶችን እንዴት ሊወጣ እንደሚችል ግልጽ አይደለም። በዳርፉር የሚገኙት የሰብአዊ መብት ተሟጋቾች ሙስባ አይሳ በዳርፉር የሚገኙ ብዙ ሰዎች ትይዩ መንግስት ስለመቋቋሙ እርግጠኛ አይደሉም፣ ምክንያቱም ቡድኑ የሲቪል ጉዳዮችን ወይም የህዝብ አገልግሎቶችን ማስተዳደር በተመለከተ ቅርጽ ያለው ፕሮግራም የለውም ብለዋል። የሰብአዊ መብት ሰራተኞች ግጭት 12 ሚሊዮን ገደማ ሰዎች ባፈናቀለባት ሱዳን ስላለው ሁኔታ ድምጻቸውን ሲያሰሙ ቆይተዋል። በ10 ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሁለቱ የአርኤስኤፍ እና የሰራዊት ኃይሎች አሰቃቂ ተግባራት በመፈጸም ተከሰዋል። ሙስባህ አርኤስኤፍ የሚቆጣጠራቸውን አካባቢዎች የማስተዳደር አቅም ይጎድለዋል። ለዚህ ማሳያው አስተዳደር ለማቋቋም ሙከራ ባደረጉባቸው ግዛቶች ደህንነትን ለማስጠበቅ አለመቻላቸው ነው ይላሉ። የትይዩ መንግስት እቅድ ከያዛቸው ጉዳዮች ውስጥ አንዱ አራት ደረጃዎች ያሉት የፌዴራል መንግስት ስርዓት ነው።
ይህ ስርዓት የፌዴራል፣ የክልል፣ የግዛትና አካባቢ መንግስታትን የሚይዝ ነው። በተጨማሪም የሴኔትና የህዝብ ተወካዮች ምክር ቤት ጋር ብሔራዊ ፓርላማ እንዲቋቋም እንዲሁም የሽግግር ጊዜ ህገ መንግስት የሚያረቅ ህገ መንግስታዊ ኮሚሽን እንዲመሰረት በእቅዱ ውስጥ ተካቷል። ቻርተሩ ከአውሮፓውያኑ 1956 የሱዳን ነጻነት አዋጅ በስተቀር በአህዳዊ የመንግስት ስርዓት የተላለፉ ውሳኔዎችን በሙሉ ይሽራል። አርኤስኤፍ በአገሪቱ ውስጥ ከሚገኙ የተለያዩ ቁልፍ ፖለቲካዊ ቡድኖች ድጋፍ አግኝቷል። ድጋፋቸውን ከሰጡት ቡድኖች መካከል በሀገሪቱ የሚገኙ አነስተኛ ፓርቲዎችን የሚወክለው የዲሞክራሲያዊ ሲቪል ኃይሎች ትብብር ወይም Coordination of Democratic Civil Forces አንዱ ነው። በሀገሪቱ ደቡባዊና ምዕራባዊ ግዛቶች ታሪካዊ ተጽዕኖ ያለው የሱዳን ህዝብ ነጻነት ንቅናቄ በሰሜን እንዲሁም በሱዳን ጥንታዊና በዚያ ተጽዕኖ ከሚፈጥሩ ተቃዋሚ ቡድኖች አንዱ የሆነው ኡማ ፓርቲ ወይም National Umma Party ድጋፋቸውን የቸሩ ሌላኛዎቹ ቡድኖች ናቸው። ፈጥኖ ደራሽ ኃይሉ ይህን እንቅስቃሴ ፖለቲካዊ መሰረቱን ለማስፋት እንዲሁም በሀገር ውስጥና በዓለም አቀፍ ደረጃ ቅቡልነት ለማግኘት እንደሚያግዘው ያምናል። ነገር ግን በቀጠናው የሚገኙ ተንታኞች ይህን እርምጃ ኃይሉን አይጠቀምም ባይ ናቸው። ሙስባህ አይሳ ለአርኤስኤፍ ድጋፍ የሰጡት ፓርቲዎችና እንቅስቃሴዎች በሀገር ውስጥም ሆነ በዓለም አቀፍ ደረጃ ያላቸው ተጽዕኖ እዚህ ግባ የሚባል አይደለም ይላሉ። ሱዳን የትይዩ መንግስቱ ምስረታ የተካሄደባትን ኬንያ አርኤስኤፍን በመደገፍ የከሰሰች ሲሆን ከሀገሪቱም አምባሳደሯንም ጠርታለች። ኬንያ በበኩሏ ሰላም ለማምጣት ለሚደረግ ጥረት ብቻ በገለልተኝነት የንግግር መድረክ ማመቻቸቷን በመግለጽ ራሷን ተከላክላለች። ከዚህ ቀደም ያላትን በቀጠናው የሚደረጉ ንግግሮችን የማስተባበር ልምድን በማሳያነት ጠቅሳለች። ይሁንና ኬንያ ተቃውሞ ከማስተናገድ አላመለጠችም። ብዙዎችም ፈጥኖ ደራሽ ኃይሉን በመደገፍ ሱዳንን ይበልጥ አለመረጋጋት ውስጥ እየከተቱት ነው በሚል ፕሬዝዳንት ዊሊያም ሩቶን ከሰዋል። የአሜሪካ የውጭ ግንኙነቶች ኮሚቴ ሰብሳቢ ሴናተር ጂም ሪች በኤክስ ገጻቸው ባሰፈሩት መልእክት ባለፈው ዓመት ለ150 ሺህ ሰዎች ሞት አስተዋጽኦ የነበረው በአርኤስኤፍ የተመራ አሰቃቂ ድርጊት የዘር ጭፍጨፋ ተብሎ በኮንግረስ እንዲጠራ የተደረገውን ጥረት ስመራ ነበር። ባለፈው ጥር ይህን ጉዳይ የአሜሪካ ፖሊሲ ሆኗል። አሁን ደግሞ የአሜሪካ አጋር የሆነችው ኬንያ ሰላም መፍጠር በሚል ስም የአርኤስኤፍ ዘር ጨፍጫፊ አገዛዝ በሱዳን ተቀባይነት እንዲያገኝ እያገዘች ነው። ይህ እውነቱን ለማድበስበስ የሚደረግ የማይታሰብ ሙከራ ነው፣ ጭፍጨፋውንም አያስቆምም ሲሉ ናይሮቢን በብርቱ ወቅሰዋል። ፈጥኖ ደራሽ ኃይሉ ቁልፍ በሆኑ አካባቢዎች በተለይም በካርቱም አካባቢዎች ከሚገኙ ሶስት ከተሞች ሁለቱ በሆኑ ሰሜን ካርቱምና ኦምዱርማን ሽንፈት አጋጥሞታል። የሱዳን ሰራዊት መዲናዋን እንደገና ሙሉ በሙሉ መቆጣጠርና የራሱን መንግስት መመስረት ይፈልጋል። እነዚህ ተግዳሮቶች እያጋጠሙት ያሉት ፈጥኖ ደራሽ ኃይሉ ያለውን ቁጥጥር ለማጠናከር እንዲሁም ጦርነት የሚካሄድባቸውን አካባቢዎች በተለይም ኃይሉ የያዛቸውን ግዛቶች ለማጠናከር እየሰራ ነው። በሱዳን ተመራማሪና የፖሊሲ ተንታኝ ሆነው ሐሚድ ካልፋላ ፈጥኖ ደራሽ ኃይሉ በተለይም በቅርብ ሳምንታት በስትራቴጂክ አካባቢዎች ከተሸነፈ በኋላ ስትራቴጂውን መቀየር እንዳለበት አስተውሏል። አሁን ድርድር ውስጥ የሚገቡ ከሆነ የመደራደር አቅማቸው ተዳክሟል። ይህም ለእነርሱ የማያዳላ ውጤት ሊያመጣባቸው ይችላል በማለት ያብራራሉ። ፈጥኖ ደራሽ ኃይሉ በቁልፍ ሀብቶች ላይ ያለው ቁጥጥር አሁንም በሱዳን ለቀጠለው ተጽዕኖና የኃይል ተለዋዋጭነት ዋነኛ ምክንያት ነው። ኃይሉ ካሉ ትላልቅ ሀብቶች መካከል አንዱ በዳርፉር የሚገኘው የወርቅ ማውጫ ነው። ሱዳን ከአፍሪካ ዋነኛ ወርቅ አምራች ሀገር መካከል አንዷ ስትሆን እነዚህ ማዕድናት ለሀገሪቱ ኢኮኖሚ ወሳኝ ናቸው። ፈጥኖ ደራሽ ኃይሉ ወርቅ ማውጫ ቦታዎች መቆጣጠሩ ወታደራዊ እንቅስቃሴያቸውን ለመደገፍ የሚያስችል ዋነኛ የፋይናንስ ምንጭ ይሰጣቸዋል። አርኤስኤፍ ከወርቅ በተጨማሪ በተወሰኑ የሱዳን ነዳጅ በሚገኝባቸው አካባቢዎችም ይገኛል። በተለይ በደቡብ ኮርዶፋንና ብሉ ናይል ግዛቶች። ምንም እንኳን የሱዳን ሰራዊት የሀገሪቱን ትላልቅ ነዳጅ አምራች አካባቢዎች የሚቆጣጠር ቢሆንም አርኤስኤፍ በእነዚህ አካባቢዎች መገኘቱ ከነዳጅ ኤክስፖርት እንዲያተርፍ ያደርገዋል። ሐሚድ ካልፋላ ይህን የፈጥኖ ደራሽ ኃይሉ ያለው ቁጥጥር ሱዳንን ለበለጠ ብዝበዛ እንደሚዳርግ ይናገራሉ። ግጭቱ ከጀመረ አንስቶ ወርቅና ሌሎች ማዕድናት የማውጣት ስራ ተስፋፍቷል ይላሉ። በስተመጨረሻም ግን ይላሉ ሐሚድ፣ ሁለቱም ወገኖች የኢኮኖሚ ኢምፓየር እየፈጠሩ ነው። እውነተኛ ተጎጂው ሀብቱ በህገወጥ መንገድ ባህር ማዶ እየተሸጠበት ያለው የሱዳን ህዝብ ነው። ከዚህ ቀደም ግጭት ባለባቸው የተለያዩ ዞኖች ትይዩ መንግስታት ተመስርተው ያውቃሉ። ለምሳሌ በሊቢያ በአውሮፓውያኑ 2011 ከሙአመር ጋዳፊ መውደቅ በኋላ ሁለት ባላንጣ መንግስታት ተመስርተው ነበር። በወቅቱ ሀገሪቱ ትሪፖሊ ከተማ በሚገኘውና በታጣቂ ቡድኖችና ሚሊሻዎች በሚደገፈው መንግስት እንዲሁም በዓለም አቀፍ ተዋንያን በተለይም በግብፅና በተባበሩት አረብ ኤምሬቶች በሚደገፍ በቶብሩክ የሚገኝ መንግስት መካከል ተከፍላ ነበር። ሰላም ለማምጣት ዓለም አቀፍ ጥረቶች ቢደረጉም ሁለቱ ባላንጣ መንግስታት በቅጡ ለመምራት አልቻሉም ነበር። ሁኔታው ተባብሶም ሀገሪቱን ወደ ተራዘመ የእርስ በርስ ጦርነት የከተታት ሲሆን ይህም አለመረጋጋትና የሰላም እጦት እንዲቀጥል አድርጓል። በሱዳን ተመራማሪና የፖሊሲ ተንታኙ ሐሚድ አርኤስኤፍ የውጭ ኃይሎች ተቃራኒ ወገኖችን ሲደግፉ ከታየበት የሊቢያ ሁኔታ ልምድ ወስዶ ሊሆን ይችላል። ነገር ግን እንደ ሊቢያ ያሉ ይህ አካሄድ መረጋጋትን አያመጣም፣ ክፍፍሉን ይበልጥ ያጠናክራል እንጂ ሱዳን ከእንደዚህ አይነቱ አካሄድ አትጠቀምም ሲል ስጋቱን ይገልጻል። የፈጥኖ ደራሽ ኃይሉ ትልቁ የቤት ስራ ዓለም አቀፍ ተቀባይነት ማግኘት ይሆናል። በናይሮቢ ስብሰባ የማድረግ ውሳኔ ቀጠናዊና ዓለም አቀፋዊ ድጋፍ የማሰባሰብ ሙከራ እንደሆነ ባለሙያዎች የሚናገሩ ሲሆን ያለ እንዲህ አይነቱ ድጋፍ ሊመሰረት ያለው መንግስት መቀጠል እንደማይችል ያሰምሩበታል።
አሁን ባለው ሁኔታ የተለያዩ የፈጥኖ ደራሽ ኃይሉ መሪዎች በተለይም ዳጋሎ በቀጠለው ግጭት ውስጥ ላላቸው ተሳትፎ ዓለም አቀፍ ማዕቀብ እየተጣለባቸው ነው። ከእነዚህ ማዕቀቦች መካከል በአሜሪካ የተጣለው የጉዞ እቀባና በአገሪቱ የሚገኝ ማንኛውም ንብረት ላይ የተጣለው እገዳ ይገኝበታል። የአውሮፓ ህብረትም በፈጥኖ ደራሽ ኃይሉ መሪዎች ላይ የጉዞና የሀብት እገዳ ጥሏል። 2 ዓመት ሊደፍን የተቃረበው ግጭት ከ12 ሚሊዮን በላይ ሰዎችን በማፈናቀሉ በአገሪቱ ያለውን ሰብአዊ ቀውስ እያባባሰው ነው። ውጥረቱ እየጨመረ ሲመጣ የሱዳን አለመረጋጋት ወደ ጎረቤት ሀገራትም ሊዛመት ይችላል። የትይዩ መንግስት መመስረትም ውጥረቱን ይበልጥ እንደሚያቀጣጥል ተመራማሪና የፖሊሲ ተንታኙ ሐሚድ ይናገራሉ። ወደ ሱዳን ድንበር የሚደረግ ወታደራዊ እንቅስቃሴ አሁንም ተመልክተናል። አገሪቱ ይበልጥ ከተከፋፈለች ይህ ጉዳይ እንደ ግብጽ ያሉ ጎረቤት ሀገራትና ሌሎች ሀገራት ፍላጎቶቻቸውን ለማስጠበቅ ጣልቃ እንዲገቡ ሊያደርግና በፍጥነት ወደ ቀጠናዊ ግጭት ሊለወጥ ይችላል ሲል ስጋቱን ይገልጻል። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ለተከታታይ ቀናት ሲሰጥ የቆየውን ንድፈ ሀሳብና የተግባር ስልጠና አጠናቋል። ስልጠና የወታደራዊ መሪነት ጥበቦች፣ የሽምቅ ውጊያ ስልቶች፣ የሽምቅ ውጊያ ስነ ባህሪያትና የጸረ ሽምቅ ውጊያ ገጽታዎችና የመሳሰሉት ላይ ያጠነጠነ ነበር። ስልጠናውን የብርጌዱ ሰብሳቢ መቶ አለቃ አላቃቸው አንለ፣ የህዝብ ግንኙነት መምሪያ ኃላፊ ዳሞት አለኸኝና የፖለቲካ መምሪያ ኃላፊው አዲስ ጥበቡ የሰጡ ሲሆን በስልጠናውም ላይ ሁለቱ የብርጌድ አመራርና የሻለቃ አመራሮች ተገኝተዋል ነው የተባለው። በሌላ ዜና በምስራቅ እዝ የአንድ ኮር ሰራዊት አባላት በተሰማሩበት የምስራቅ ግዳጅ ቀጠና የተሰጣቸውን ሀገራዊ ተልዕኮ በጀግንነትና በቁርጠኝነት እየፈጸሙ እንደሚገኙ ተገልጿል በሚል መከላከያ በማህበራዊ ሚዲያ ገጹ አስፍሯል። በምስራቅ እዝ የአንድ ኮር አዛዥ ኮሎኔል ፈይሳ አየለ በምስራቁ ቀጠና የኮሩ ሰራዊት ሌት ተቀን ያለምንም መታከት ሀገራዊ ተልዕኮውን በጀግንነትና በቁርጠኝነት እየፈጸመ መሆኑ የተረጋገጠ ሰላም በአካባቢው እንዲኖር ተደርጓል ብለዋል። በቀጠናው እንደ ሸኔ እና አልሻባብ ያሉ የሽብር ቡድኖች የሀገር ሉዓላዊነትን ለማፍረስና የህዝብን ሰላም ለማደፍረስ ቢንቀሳቀሱም ኮሩ በወሰደው እርምጃ ሀሳባቸው እንደመከነ አንስተዋል። የጎሳ ግጭቶችን በመቆጣጠርና ህዝብ ለህዝብ ያለውን መልካም መስተጋብር እንዲያጠናክር የተለያዩ ውይይቶችን ከአካባቢው ማህበረሰብ ጋር እያደረገ እንደሚገኝም ኮሎኔል ፈይሳ ገልጸዋል። በቀጠናው ከሽብር ኃይሎች በተጨማሪ የተለያዩ የኮንትሮባንድ እንቅስቃሴዎች የሚታይበት እንደሆነ ያነሱት ኮሎኔል ፈይሳ ይህንንም ተቆጣጥሮ ፈር ከመያዝ አንጻር ጥሩ አፈጻጸም እንዳለ አስረድተዋል። ኮሩ የራሱን ውስጣዊ አቅም በተለያዩ ስልጠናዎች በማጠናከር ቀጣይ ለሚሰጠው ማንኛውም ሀገራዊ ግዳጅ በአስተማማኝ ቁመና ላይ እንደሚገኝም ተናግረዋል። የዕለታዊ የውጭ ምንዛሬ ተመንን በተመለከተ የኢትዮጵያ ንግድ ባንክ የአሜሪካ ዶላርን በ124.0086 ብር እየገዛ በ126.4888 ብር እየሸጠ ይገኛል። የእንግሊዝ ፓውንድን በተመለከተ በ155.2836 ብር እየገዛ በ158.3892 ብር እየሸጠ ይገኛል። የዩሮ ውጭ ምንዛሬን በተመለከተ በ128.3365 ብር እየገዛ 130.932 ብር እየሸጠ መሆኑን ገልጿል። ቸር ይቆዩን።